ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናል የቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። እሱ ምንድነው? አንድ ተመልካቼ ከዱባይ ለእህቷ እቃ እንዲያደርስላት ጠልባኛለች ማለት ነው። እሱን ጠለባቷን መዝኛለሁ። ግማሹን ከኔ ጋር አይደለም የገዛሁት፣ ከውጭ ገዝቼ አምጥቼላታለሁ ማለት ነው። እሷ ብሩን በባንክ ልትልክልኝ፣ እኔ ደግሞ እኔ ያለኝን ከኔ የሌለውን ከሌላ ሰው ገዝቼ አምጥቼላታለሁ ማለት ነው። እዚህ ጋር ምንድነው ግማሹ ይሄ ገዝቼ ያመጣሁት ነው ብያቸዋለሁኝ። እዚህ ጋር ላርጎ 5 ሊትር ገዝቻለሁኝ 390 ብር፣ 700 ብር ሩዝ በስመቲ አንደኛዋ ናተች ማለት ነው። 5 ኪሎ ይሄን ገዝቻለሁ። ሌላ ደግሞ ዘይት ሄልሚ ዘይት ትናንትና 880 ነው ብያችኋለሁ። ዛሬ ማን ነው 980 ነው ብያችኋለሁ። ዛሬ ደግሞ ከቤተሰብ ነው ያመጣው 850 ብር አምጥቼላታለሁ ማለት ነው። ማን ነው 950 ብር ማለት ነው። አይ ተሳሳትኩኝ። ሌላ ምን አዛኛለች? ዱቄት 6 ኪሎ ብላኛለች። 6 ኪሎ ዱቄት እዚህ መዝኛ አዘጋጅቻለሁ። እሽጉ የለኝም። 5 5 ኪሎ ነበረ እስከዛሬ፣ አሁን አልቋል ማለት ነው። ሌላ ስኳር እና መኮረኒ ታዝዣለሁኝ፣ ምስር ክክ እነሱን አሁን አዘጋጃለሁ ማለት ነው። እናንተ እያያችሁኝ ዛህራም እዚህ አለች። ዛህራ ሰላም በያቸው።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ?
አሁን እንትን አምጪ፣ ስኳር አምጪ። አዎ በጥቁሩ ፌስታል 5 ኪሎ ስኳር አምጪ። አዎ ስኳር በጣም ነው የተወደደው። እኔ በኩንታል ለራሴ ያመጣሁት በ100 ብር ሂሳብ ማለት ነው። 100 ብር ሂሳብ ነው። እኔ እንግዲህ እሷ ላይ አላተርፍም። በ100 ብር ባመጣሁበት ሂሳብ ነው ለእሷ የምመዝነው። ኑሮ ውድነቱ እንደ ጉር ነው። ወላሂ ላዚም ስኳር እኔ ስመጣ አሁን 80 ብር ነበረ ገና ስከፍት ሱቁን ማለት ነው። 75 እና 80 ነበረ እና አሁን በጣም ነው የጨመረው። ይሄ ሁላችሁ ስኳር እየመዘን ነው አሁን። ፈጠን ፈጠን እስኪ ቀስ ብለሽ እንዳይፈነዳ። ጨምሪ። 5 ኪሎ ስኳር ይመጣል መዘንኩኝ ማለት ነው። እዚህ ጋራ 5 ኪሎ መዝኔላታለሁ። በአንድ ላይ ነው። ይሄ ሁለት ሁለት ነው። እቺ አንድ ናት። ሚዛኑ ደግሞ ያው ረገጥ ሲል ነው። እኔ የሚዛን ስራ አልወድም። እንደምታዩት እዛ ታይ ረገጥ ሲል ነው ማለት ነው። 5 ኪሎ አዘጋጅቻለሁ ማለት ነው። መኮረኒ 3 ኪሎ ከቱቦ አድርጌ እዛ የኔኛው አድርጎ አልወደድኩትም። ለዛ ነው ከሌላ ቦታ አድርጎ ስለተባልኩ እዚህ ጋር መኮረኒ 3 ኪሎ ይሄ ሁላችሁ መኮረኒ እየመዘንን ነው ማለት ነው። ይሄ 3 ኪሎ ነው። ላርጎ 390 ብር አልኩ። 3 ኪሎ 2 ኪሎ ከጥምዙ አድርጊ። ይኸውላችሁ እንደዚህ እያዘጋጀው ነው ማለት ነው። እዚህ ስኳር አለ። አዎ አርጊ፣ በዚህኛው አርጊ። መኮረኒ 3 ኪሎ አሁን ከሌላ አይነት ደግሞ ላረግላቸው ነው። ሁሉም አንድ አይነት እንዳይሆን ጥምዝ እዚህ አለ። ትንሽ ነው የቀረኝ፣ የተወሰነ አንድ 10 ኪሎ የሚሆን ማለት ነው።
ሁላችሁ እዚህ ጋር 2 ኪሎ ጥምዝ መኮረኒ መዝን ያለው ማለት ነው። በአጠቃላይ ሁሉም አሁን ምስር ክክ ይቀራል። 1 ኪሎ ምስር ክክ ነው ይኸውላችሁ። ይሄን ዱቄት ቋጥርማ ሙባረክ ቋጥር። እዚህ ጋር 6 ኪሎ ዱቄት ነው። ስንመዘን አላሳየናችሁም። መጀመሪያ ነበር ከቪዲዮ ከመጀመራችን በፊት ነበር የቋጠር ነው ማለት ነው። መቀስ አለብኝ። አሁንም ሄደው ማለት ነው ከመናኸሪያው ኮምቦልቻ ከተማ ከመናኸሪያው በርበሬ ወንዝ የሚባለው ነው። ሩቅ ነው ቅርብ ነው አላሁ አለም። እህቷም አታውቅም፣ እንደላከችላትም አታውቅም፣ እኔ እንደማደርስም አታውቅም። ገና ልደውልላት ነው ቃላ ላቀብልሽ ብዬ ማለት ነው። ይኸው 1 ኪሎ ምስር ክክ በአጠቃላይ 3640 ብር አካባቢ ገበያ ገብይታለች ማለት ነው እህቴ። 3640 ብር ነው ይሄ ሁሉንም እንትን ያሰብነው ማለት ነው። እስከ ዱቄቱ ዱቄት 6 ኪሎ፣ ሩዝ 5 ኪሎ፣ ስኳር 5 ኪሎ፣ መኮረኒ 5 ኪሎ፣ ሌላ ደግሞ ፓስታ አምጪ 5 ፓስታ ከሁለቱም ሁለት ሁለት ሶስት እና ሁለት አድርገሽ አምጪ። ቆንጆ ነው ሁለቱም። ፓስታ 5 ሀባ አዛኛለች። ስለዚህ ሁሉም ሆኖ ማለት ነው። እዚህ ጋር እሷ ስታዘኝ የጻፍኩት ነው ማለት ነው። ይሄ ዝርዝሩ ነው። 1 ኪሎ ምስር ክክ ከእንደገና አዛኝ ጨምሬ ያለሁኝ። እዚህ ውስጥ ያሉት በሙሉ ታስበው 3640 ብር ገበያ ገቢታኛለች ማለት ነው። ይሄንን አሁን ለቤተሰቦች አደርሳለሁኝ። ሩቅ ነው ቅርብ ነው የሚለውን እንግዲህ ገና ላየው ነው። ቀስ ብለህ እንዳይፈነዳ ሙቢ አድርስ። ይሄንን ምንድን ውሰድ።
ጨምሪ ቢያት እንጂ
ይሄን እናስገባ ባጃጅ ላይ። አንቆይም። እሺ ዛህራን አይዞሽ በላት ሙቢ። በቃ አልረሳንም ግን ዘይት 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 አዎ ዘይቱን ረስተ ነው ልንሄድ ነበር። ቦታውን ነግረኋላ ሁላችሁ በራቸው ላይ ደርሰናል፣ ግን ሰዎቹ የሉም። ሴትየዋ የለችም ማለት ነው። የምትሰጠው እስከምትመጣ እየጠበቅን ነው ማለት ነው። ይህንን ይመስላል። አብዱ አድርሰን እየተመለስን ነው። ሴትየዋን ቪዲዮ ስንሰጣት ምናምን ለመቀረጽ ያው አልተመቸኝም፣ ፈራሁኝ። ሰጥቼ ተመለስኩ ማለት ነው። አብዱም ያው በጣም ደስ ብሏታል አይደል? ሴትየዋ ደስ ብሏታል። Surprise ነው፣ አልተነገራትም። አብዱ መላጣ ሞግ ሞግ አታርጊያለሁ። ኧረ ተው እባክህ። ሰፈራቸው ደስ ይላል። የምንድን ነው ይሄ ድርጅቱ? መጋዘን ነው እንዴ? በጣም ነው የሚያምረው ሰፈራቸው። ይህንን ይመስላል ማለት ነው። አድርሰን እየተመለስን ነው። አሁን ባጃጅ ተራ ፍለጋ እየሄድን ነው። ደህና ሁኑ። በሌላ ቪዲዮ እስከምንገናኝ።